ብዙ ሰው ራሴን ጨምሮ ጊዜን መቆጣጠር በሚል ምክንያት schedule ያወጣል፣ የቀኑን ሰዓታት ከፋፍሎ በ task ይይዛል፣ በአመት ውስጥ ወዘተረፈ እያለ በጣም ብዙ ትኩረት፣ ብዙ ጊዜ፣ ብዙ ጉልበት ጊዜ management ላይ ያሳልፋል። እኔ ግን ስመለከተው በራሴ እይታ ጉዳያችን ጊዜ management ላይ ሳይሆን ራስ management ላይ መሆን አለበት እላለሁ። ለምን ካላችሁ አንድ ሰው በየትኛውም መንገድ በምንም መንገድ manage አድርጎ ጊዜን ከ24 ሰዓት ሊጨምረው አይችልም። ከ24 ሰዓት በፍጹም በፍጹም ሊጨምረው አይችልም። ይልቁንም ራሱን manage በማድረግ ጊዜውን በአግባቡ የሚጠቀም ሰው disciplined action oriented በማድረግ ያንን የተሰጠውን 24 ሰዓት በጣም productive በሆነ መልኩ በአጭር ጊዜ በጣም ብዙ ተግባራቶችን ሊፈጽምና ስኬታማ ሊሆን ይችላል። ስለዚህ አንድ ሰው ትልቁ ጉዳይ፣ ትልቁ concern መሆን ያለበት ብዬ የማምነው ጊዜን manage ማድረግ ላይ ሳይሆን ራሱን manage ማድረግ ላይ ነው። ራሱን manage በማድረግ ጊዜውን በአግባቡ የሚጠቀም ሰው disciplined action oriented በማድረግ ያንን የተሰጠውን 24 ሰዓት በጣም productive በሆነ መልኩ በአጭር ጊዜ በጣም ብዙ ተግባራቶችን ሊፈጽምና ስኬታማ ሊሆን ይችላል። ራሳችንን manage በምናደርግበት ጊዜ ግን አንደኛ ነገር ባልባሌ ቦታ፣ ባልባሌ ሁኔታ፣ አልባሌ ልማዶች ላይ ተጠምደን ጊዜያችንን ያላግባብ የምናባክን ከሆነ ራሳችንን manage በማድረግ እና በማሰልጠን በአጭር ጊዜ ውስጥ ብዙ ውጤት፣ ብዙ ተግባራቶችን የምንፈጽምና ውጤታማ የምንሆን፣ ከአልባሌ ልማዶች ወደ ጥሩ ጥሩ ልማዶች ራሳችንን በማላመድ የተሻለ ዛሬ ካለንበት የተሻለ ማንነትን መቅረጽ እንችላለን ማለት ነው። You see, so ራሳችን manage ማድረግ ማለት ዛሬ ካለነው ማንኛውም ተጨባጭ ሁኔታ ራሳችን push በማድረግ ወደሚቀጥለው የተሻለ ማንነት ማሳደግ፣ መለወጥ፣ ማሻሻል እንችላለን ማለት ነው። ስለዚህ በዚህ ከተስማማን ማለትም ጊዜን manage ማድረግ ሳይሆን ራሳችንን manage ማድረግ ትልቅ ትኩረት ሊሰጠው ይገባል የሚለው ላይ አሁን ባልኩት አግባብ በገባችሁ መልኩ ይዛችሁታል ብዬ አምናለሁ። ቀጣዩ ነገር ራሳችንን እንዴት አድርገን ነው manage ማድረግ የምንችል የሚለው ላይ ስንመጣ እኔ የሚታየኝን ሀሳብ እዚች ላይ አንዳንድ ነገር ልበል። ራሳችንን manage ለማድረግ በተለይ ከጊዜ አጠቃቀም አንጻር ቁም ነገራችን እዚህ ጊዜ አጠቃቀም ነው እና የመጀመሪያና የመጀመሪያ ማድረግ ያለብን ብዬ የማስበው አሁን ላይ ዛሬ ላይ ብዙ የቀኑ ሰዓታትን ምን ላይ እንደምናሳልፍ በደንብ አድርገን በጥንቃቄ ቆም ብለን ማየት፣ መገምገምና መፈተሽ ያስፈልገናል። እኔ የኔ ራሴን ተሞክሮ ልንገራችሁ። ከዛሬ የሆነ ጊዜ በፊት ራሴን ምን ላይ በአብዛኛው በእያንዳንዱ ቀን ምን ላይ እንደማሳልፍ ለመፈተሽ ሞከርኩ። ለመፈተሽ በሞከርኩ ጊዜ በስልኬ የ screen time counter install በማድረግ በተለይ በስልኬ የማሳልፈውን ጊዜ ለመፈተሽ ሞከርኩ። በሚገርምና በሚያሳዝን ሁኔታ ከ75% በላይ የቀኑን ሰዓታት ስልኬ screen ላይ እንደማሳልፍ አሳየ። ከ75 በላይ፣ ይኸው ከላፕቶፔ ውጭ ማለት ነው። ከላፕቶፔ ውጭ ከ75% በላይ ጊዜ የሞባይል screen ላይ እንደማሳልፍ ያ screen time application አሳየ። እናንተም ምናልባት ብዙ የተለያዩ የ mobile screen time application ኖች አሉ። ከእነሱ አንዱን install አድርጋችሁ የራሳችሁን የጊዜ አጠቃቀም በተለይ ከስልካችሁ ጋር የምታሳልፉትን ጊዜ መጠየቅ፣ መረዳትና መገምገም ትችላላችሁ። Then the moment ያንን 75 እና ከዛ በላይ percent የሆነውን የቀኑ ሰዓታት እዛ እንደማሳልፍ ከተረዳው በኋላ I was so shock። በጣም ማለት ያለምንም ማጋነን በጣም ነበር የደነገጥኩ። በጣም ማለት ልብ ብዬ አውቅ ስላለ። Then ቀጣዩ ነገር ምንድን ነው? አንድ ሰው once የ screen, I mean የቀኑን ሰዓታት በአብዛኛው የት መዋል እየዋለ እንደሆነ ከተረዳ በኋላ ቀጣዩ ነገር ያ ሰው ideally ideal situation ማለት ሁሉ ነገር በተሳካ የሚያዘናጋ ነገር፣ disturb የሚያደርግ ነገር፣ ትኩረትን የሚሰርቅ እና የመሳሰሉት ነገሮች ባይኖሩ የጊዜ አጠቃቀም በእያንዳንዱ ቀን ጊዜ በምን ሁኔታ አሳልፍ ነበር ብሎ መጠየቅ አለበት። In ideal situation, ideal situation I mean ምንም አይነት የሚረብሻችሁ፣ ትኩረታችሁን የሚስብ፣ ከስራ ወደኋላ የሚስባችሁ ነገር ባይኖር፣ የእናንተም ውስጣዊ ሁኔታ ጨምሮ ባይኖር እና በተጨባጭ ያለምንም disturbance ብውል ቀኔን በምን ሁኔታ ምን እየሰራው በእያንዳንዱ ቀን እውል ነበረ? ምን ምን ያህል ጊዜ ጠዋት ምን ያህል ከእንቅልፌ እንደተነሳው ምን ሰራ ነበረ? ስራ ቦታ እንደሄድኩ ምን ሰራ ነበረ? Then ከሰዓት በኋላ ምን ሰራ ነበረ? ምሽት ላይ ከስራ እንደተመለስኩ ምን ሰራ የሚለውን፣ then ያንን በመስራቴ ደግሞ የህይወቴ አሁን ካለሁበት የሆነ ደረጃ ወደፊት የሚሄድ ቢሆን እነሱ ተግባራት እነማን ናቸው የሚለውን ጥያቄ በደንብ በተደጋጋሚ በተደጋጋሚ፣ አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ፣ አራት፣ አምስቴ፣ ስድስቴ በተደጋጋሚ ራሱን በመጠየቅ የዚህን ጥያቄ መልስ ማግኘት ይኖርበታል። ምን ማለት ነው? ስለዚህ ይህን ጥያቄ ጠይቆ ጠይቆ የራሱን ጥያቄ ራሱን ጠይቆ መልስ ሲያገኝ ምን ይሆናል ማለት ነው? ያ ሰው ideal በሆነ ሁኔታ ትክክለኛ የቀን ውሎ ይረዳል፣ ያውቃል፣ ይገነዘባል ማለት ነው። ስለዚህ የቀጣዩ ልምምድ የሚሆነው ማለትም ያንን ከተረዳ በኋላ በ ideal situation ምንም የሚረብሸው፣ ምንም ትኩረቱን የሚሰርቀው እና ከስራ ወደኋላ የሚያስቀረው ነገር ባይኖር ምን በቀን ውስጥ ምን እየሰራ በምን አይነት ሁኔታ ያሳልፍ ነበር የሚለውን ከተረዳ በኋላ የእያንዳንዱ ቀን፣ የእያንዳንዱ ቅጽበት የስልክ alarm እየሞላ ቢሆን ማለት ነው። የስልክ alarm እየሞላ ቢሆን በነዛ ideally ሊሰራ ባሰበው መሰረት ራሱን ማለማመድ ነው። በእያንዳንዷ ቀን እንግዲህ ልብ በሉ፣ ይህንን ልምምድ ሲጀምር በጣም expect የሚደረገው ነገር በዚህ እውላለሁ ብሎ በጣም ብዙ ቀናት፣ ብዙ ሳምንታት፣ ሲገፋ ወራት ባሰበው ቀርቶ ባላሰበው መዋል በጣም እየተለመደ እንደሚሆን ግልጽ ነገር ነው። ስለዚህ ያ ሰው once ideal የቀኑ ውሎ ከተረዳ በኋላ በዛች ideal የቀኑ ውሎ ለመዋል የሚችለው ሁሉ ጥረት እያደረገ ራሱን ማሰልጠን። በእያንዳንዱ ቀን፣ በየሳምንቱና በየወሩ ራሱን እየገመገመ ትናንት ዛሬ ከነበረበት ነገ ወዴት ሄደ፣ ትናንት ከነበረበት ዛሬ ምን ላይ ነው እያለ በእነዚህ ሁለት መንገዶች ማለትም በመጀመሪያ በቀን ውሎ በአብዛኛው ጊዜውን የሚያሳልፍ የት እንደሆነ በመረዳት፣ በሁለተኛ ደረጃ ምንም አይነት የሚረብሸው፣ ምንም አይነት ከስራ ወደኋላ የሚያስቀረው ነገር ባይኖር እና በ ideal ሁኔታ ቀኑን ምን እየሰራ፣ ጠዋት ከእንቅልፉ ተነስቶ ስራ ቦታ ሄዶ ከሰዓት በኋላ then ወደ ስራ፣ ከስራ ቦታ ወደ ቤት እስኪመለስ ድረስ ምን እየሰራ ያሳልፍ እንደነበረ ከተረዳ በኋላ በነዛ በ ideal situation ኖች ራሱን ማሰልጠን ከቻለ ለውጥ አለማምጣት አይቻልም። So this way ጊዜያችንን manage ለማድረግ ከመታገል ይልቅ ሙሉ ትኩረታችን፣ ሙሉ ጉልበታችን እና ሙሉ intention ኣችን ራሳችን ላይ፣ ራሳችንን manage ማድረግና ማሰልጠን ላይ ማተኮር አለበት ማለት ነው። በስተመጨረሻ ቻናሉ subscribe ካላደረጋችሁ አሁን subscribe አድርጉ፣ ቪዲዮውን like እና share አድርጉ። ሰላም ሁኑ። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ቻው።